ክፍል 26፣ ኩሉ ቢድዓቲን ضላላህ፣ ሁሉም ፈጠራዎች ጥመቶች ናቸው። አልሐምዱሊላህ ረቢል ዓለሚን ወልዓቂበቱ ሊልሙተቂን ወላ ዑድዋነ ኢላ ዐላ ዛሊሚን ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። አማ በዕዱ ፈያ ዒባደላህ አሰላሙ ዐለይኩም ወረሕመቱላህ ወበረካቱሁ። እንደምን አላችሁልኝ? እንደምን ከረማችሁ? ውድና የተከበራችሁ በመላው ዓለም የምትገኙ የሑረል ዒን የሱና መድረሳ ተማሪዎች በሙሉ ኢንሻአላህ ኢንሻአላህ እንግዲህ በዚህ ሳምንት ማለት ይቻላል በጣም ትልቅ ጉዳይ አንስተናል። ሀጅሩል ሙብተዲዕ የሚል ማለት ነው። የቢድዓ አቀንቃኝ የሆነን ሰው መራቅ፣ መኳረፍ የሚለው አማርኛችን ትንሽ ሐሳብን መግለጽ አይችልም። መኳረፍ በጣም ትንሽ ጠበብ ያለ ጽንሰ ሐሳብን የሚገልጽ ነው። እንግዲህ ሀጅር ሲባል ኢብቲዓድ ነው። ያን ሰው መራቅ ነው። ተንኮሉን መራቅ ነው። ሸሩን መራቅ ነው። አጠቃላይ ከሱ ጋር ያሉትን እንቅስቃሴዎች መራቅ ነው። በምን አይነት መልኩ እንዴት ነው የሚራቀው የሚለውን ኢንሻአላህ ዛሬ እናያለን። የራሱ የሆነ መገለጫዎች አሉት። ስንርቅ ሲፋቱል ሀጅሪ ምን እንደሆነ ኢንሻአላህ የምናይበት ፕሮግራሞች አሉን ማለት ነው። የመጀመሪያው ፕሮግራማችን እሱ ነው። አንዱ ሲፋቱል ሀጅሪ ነው። ሌላው ሀጅር ስናደርግ ሹሩጥ አለው፣ ሹሩጦች አሉት። አንድን ቢድዓ ላይ እየተጨማለቀ ያለን ሰው ስንርቀው፣ ከሱ ጋር ስንቆራረጥና ስናኮርፈው፣ ስንተወው የራሱ የሆነ ሸርጥ አለው። እነዚያ ሸርጦች ሊሟሉ ይገባል ማለት ነው። ይሄ ግድ ስለሆነ ማለት ነው። ኢንሻአላህ በመጨረሻ እንግዲህ ደግሞ አንዳንድ የሰለፎቻችንን ምክር በዚህ ጉዳይ ላይ ምን ይላሉ የሚለውን ጊዜ ካገኘውኝ ይጨምራለሁ ማለት ነው። የመጀመሪያው እንግዲህ ሲፋቱል ሀጅሪ ነው። ፈትሑል ባሪ እንግዲህ 8ኛው ሙጀረድ ላይ ከገጽ 123 እስከ 124 ማግኘት እንችላለን። እንዲሁም ሸርህ ኡሱል ኢዕቲቃዲ አህሊ ሱና አላለካኢ የአላለካኢ ኪታብ ላይ እንደዚሁ ሸርህ ኡሱል ኢዕቲቃዲ አህሊ ሱና የሚለው ኪታብ ላይ አንደኛው ቅጽ ከገጽ 114 እስከ 150 በደንብ ተተንትኗል ማለት ነው። ይህ ጉዳይ እኔ አጠር አድርጌ ነው ኢንሻአላህ የማቀርበው ዋና ዋናዎቹም ማለት ነው። እንግዲህ ምንድነው ይሄ ከሙብተዲዓዎች ጋር ስንለያይና እነርሱን ስንርቅ በዘፈቀደ መሆን የለበትም። የራሱ የሆነ ሽሩጦች አሉ፣ ትመጣበታለሁ። ከሽሩጦቹ በፊት ግን ሲፋቱ እንዴት ነው? በምን አይነት መልኩ ነው ያንን የቢድዓ አቀንቃኝ ልንርቀውና ልናኮርፈው እርግፍ አድርገን ልንተወው የሚገባው የሚለው ውሳኔ በጣም በጣም አስፈላጊ ነገር ነው። الأصل في الهجر هو الإعراض بالكلية من المبتدع والبراءة منه። በመሰረታዊነት ደረጃ ሁሉም ሙስሊም ሊገነዘበው የሚገባው ኩርፊያ ሙብተዲዓን መራቅ ሲባል ምንድነው? الإعراض بالكلية ከዚያ ከቢድዓ አቀንቃኝ ከሆነ ሰው በሁሉም ነገራችን ያን ሰውም ልንርቀው የሚገባው بالكلية عن المبتدع والبراءة منه ከሱም መጥራት አለብን። ሙሉ በሙሉ ጥርት ባለ መልኩ ከሱ ጋር ያለንን ግንኙነት መቁረጥ አለብን። ይሄ ነው እንግዲህ ሙሉ በሙሉ አንድን የቢድዓ ሰው መራቅ አለብን ሲባል መገለጫዎች አሉት፣ ሲፋቶች አሉት። አንደኛው አደሙ ሙጃለሰቲህ፣ ከሱ ጋር መቀማመጥ አያስፈልግም። ስንቶቻችንን ከቢድዓ ሰዎች ጋር አብረን ጭስ እየሞቅን ያለን፣ አብረን እየተቀመጥን በተለያዩ ጉዳዮቻቸው ላይ ፕሮግራሞቻቸው አድማቂ ሁነን ከእነርሱ ጋር የምንቀመጥ ሰዎች አለን ማለት ነው። ስለዚህ የመጀመሪያው አደሙ ሙጃለሰቲህ፣ ከቢድዓ ሰዎች ጋር መቀማመጥን ማቆም ተገቢ ነው። ሌላው ሁለተኛው አልኢብቲዓዱ አን ሙጃወረቲህ፣ ከጉርብትናቸው መራቅ አለብን። በቢድዓ ሰዎች ዙሪያህን ልትከበብ ትችላለህ። የቢድዓ አቀንቃኞች ዙሪያሽን ከበው ሰፈርሽ ላይ ሊኖሩ ይችላሉ። በተቻለ መጠን ሰፈር መቀየር አንዱ አማራጭ ነው። ወይም እንዲህ አይነት ሰዎችን እርግፍ አድርጎ መተው ተገቢ ነው። ይሄ ማለት ግን ከዚህ ከኩርፊያው እነሱን ከመራቅ በስተፊት ብዙ ስራዎች ይጠበቅብናል። ማስተማር አለብን፣ ትግል ማድረግ አለብን፣ ሐቅ እንዲደርሳቸው ቁርአንና ሐዲስን ማስረዳት አለብን። ይሄ ሁሌም ሊሰመርበት የሚገባ ነጥብ ነው። ያን ሁሉ ትግል አድርገን እምቢ ካሉ ወማ ዐለይከ ኢለል በላጉል ሙቢን ያለው አላህ ሱብሓነሁ ወተዓላ፣ እንግዲህ በአንተ ላይ ያለው ኃላፊነት ቁርአኑን ግልጽ አድርገህ ማብራራት ነው፣ ማድረስ ነው ተብሏል። ከዚያ በኋላ ከትግል በኋላ መቼም ያው አላህ ያጠመመውን የሚያቀናው የለም። ስለዚህ ያው ወደዚህኛው ወደ ሀጅር እንገባለን ማለት ነው። እና ሙጃወራው ጉርብትናው አስፈላጊ አይደለም ማለት ነው። ሌላው ተርኩ ተውቂሪ፣ እነሱም ማክበር አስፈላጊ አይደለም። ክብር ሊሰጣቸው አይገባም። ዑለማ ኡሱእ ናቸው፣ የሱና ጠላቶች ናቸው፣ የሽርክ አቀንቃኞች፣ የቢድዓ አቀንቃኞች ናቸው። ስለዚህ ተውቂር አያስፈልጋቸውም። እኛ የሱና ሰዎች፣ እኛ ሰለፎችን መንገድ የምንከተል ሰዎች የቢድዓ ሰዎችን ማክበር ተገቢ አይደለም። ማክበር ተገቢ አይደለም። ማክበር ሲባል እንግዲህ እንደ ሰው እንደ አንድ ሰብአዊ ፍጡር የሚሰጠው ክብር አለ። ወለቀድ ከረምና በኒ አደም ብለዋል። ያ ሌላ ጉዳይ ነው። አላህ አክብሮ የፈጠረውን የሰው ልጅ የሚከበርበት ደረጃ አለው። በዲን ጉዳይ ግን ክብር አይሰጣቸውም ነው በዋናነት። እንደ ሱና ከዋክብቶቻችን፣ እንደ ታላላቅ የሱና ዑለሞቻችን ኡስታዞቻችን ክብር ልንሰጣቸው አይገባም ነው። ሌላው አራተኛው ተርኩ ሙካለመቲህ፣ ማነጋገርም አስፈላጊ አይደለም። በቃ ለአላህ ጥላት የሆኑ ሰዎች፣ ለሙስሊሞች ጥላት የሆኑ ሰዎች ለኛ አይበጁንም። ስለዚህ ማነጋገርም አስፈላጊ አይደለም። ይሄን ነው ዑለሞች እንግዲህ ያስቀመጡት። ይሄ ራሱ የመተው የሀጅር የኩርፊያ ከነሱ ጋር የመቆራረጥ መገለጫ ነው ይሄ። አለበለዚህ አብረን እየኖርን አብረን እየተቀመጥን እኔ የሱና አቀንቃኝ ነኝ፣ እኔ ሰለፎች ተከታይ ነኝ አይሰራም ነው። በአምስተኛነት ያው ከአራተኛው ጋር ተመሳሳይ ነው። ተርኩ ሰላሚ ዐለይህ ተርኩ ተስሚየት ለህ። ስድስተኛ እነሱን ሰላምታ ማቅረብ፣ በስሞቻቸው መጥራት፣ ይሄ ሁሉ አስፈላጊ አይደለም ማለት ነው። ይሄ ራሱ እርምጃ ነው። እርግፍ አድርገህ ቢልኩልያ የቢድዓ ሰዎችን መራቅ ያስፈልጋል። እኛ ግን በጣም ብዙዎቻችን ሐቂቃ ይሄ ጉዳይ በቃ የኑቃዶች ሸሪዓውን እንዲህ አይነት ጉዳዮችን እየተከታተሉ የሚያነፈንፉ ሰዎች ስላሉ የእነሱ ስራ ብቻ ነው ብለን የተሳሳተ ግንዛቤ ነው ያለን። አይ እነ እከሌ የሚባሉት ኡስታዞች ያነቁሩ እንጂ እኛ ምን አገባን እንዴ የሚባል ነገር የለም። ሁሉም ሰው ለኢስላም ዘብ መቆም አለበት። የቢድዓ ሰዎችን ከመካከላችን ልናርቅ ይገባል።
ያ ምርጥ ትውልድ፣ ያ የሰለፎች ትውልድ ትልቅ ስኬትን የተቆናጠጠው የቢድዓ ሰዎችን አንቅሮ በመትፋቱ ነው። ሌላው ሰባተኛው عدم بسط الوجه له مع عدم هجر السلام والكلام። የቢድዓ ሰዎች ዘንድ ፊታችን መፈታት የለበትም። እነሱን ማነጋገር፣ እነሱን ሰላምታ ማቅረብ አስፈላጊ አይደለም። بسط الوجه ፊትን ፈገግ ማድረግ አስፈላጊ አይደለም። በቃ ሱናን እየቀደዱ፣ ሱናን እያበላሹ፣ ኢስላምን እያጠለሹ ያሉ ሰዎች ስለሆኑ የእስላም ጠላቶች ናቸው የቢድዓ ሰዎች። የቢድዓ ሰው ኢስላምን ለማጥፋት ኢስላም ላይ አዳዲስ ፈጠራዎችን የሚያመጣ ሰው ስለሆነ ጠላት ነው፣ የኢስላም ጠላት ነው። ኢስላም ጠላት የሆነ ሁሉ ደግሞ የሁላችንም ጠላት ሊሆን ስለሚገባው ፊትን ፈታ ማድረግ አያስፈልግም ማለት ነው። ሌላው ስምንተኛው عدم سماع كلامهم وقراءتهم፣ እነርሱ ዘንድ ንግግራቸውን ማድመጥ እነሱ ጋር መማር አስፈላጊ አይደለም። ማቆም አለብን። ስንቶቻችንን የቢድዓ አቀንቃኞች ዘንድ ተወሽቀን ያለ ነው? በየማህበራዊ ሚዲያው እኮ comment ኦች እየሰጠን ነው እኮ፣ ብዙዎቻችን እያየናችሁ ነው። አላህን አትፈሩም? ይሄ ነው እንግዲህ፣ ይሄው ሲፋቱ ይሄ ነው። የቢድዓ ሰዎችን መራቅ ተገቢ ነው። ኢንሻአላህ በመረጃ ነው እንመጣለን። ሰሓቦቹ በምን አይነት መልኩ የቢድዓ ሰዎችን እንደራቁ እናያለን። ማስረጃ አቀርባለሁ። ዝም ብዬ አይደለም ይሄንን የማቀርበው። ይሄ የቢድዓ ሰዎችን መራቅ ከነሱ ጋር መቆራረጥ የሰለፎች መንገድ ነው። በቁርአን በሐዲስ መረጃ አለ፣ አቀርባለሁ። ዝም ብዬ አይደለም ማስቀምጠው። ይሄ የዛሬው ራሱ ሲፋቱል ሀጅሪ የሚለው የታላላቅ ዑለሞች ንግግር ነው። ፈትሑል ባሪ ላይ መመልከት ትችላላችሁ። አላለካኢ ኪታብ ላይ ጠቅሻለሁ መጀመሪያ መግቢያ ላይ። ይሄ የሰለፎቻችን አቋም ነው። ያ ምርጥ ትውልድ በሱናው ላይ ስኬትን ተጎናጸፈው ትክክለኛ አቋም ስለያዘ ነው። ስለዚህ ስንቶቻችንን ሙብተዲዖች ጋር እየቀራን ያለ ነው? በጣም ብዙ ሰው የተለያዩ የቂራአት ማዕዶች ላይ፣ ግሩፖች ላይ አላህን አንፈራም። ከሙብተዲዕ ከሆነ ሰው የእሱን ትምህርት መውሰድ ተከለከለ ነው። መራቅ አለብን። ምንም እንኳን የፈለገ ለኛ ምርጥ ሰው ተወዳጅ ቢሆንም የሱና ጠላት መሆኑን ማወቅ አለብን። የቢድዓ ሰው አይወድም ሱናን። ምናልባት ከአንቺ ገንዘብሽን፣ ሴትነትሽን ወይም ሌላ ነገር ፈልጎ ሊያስተምርሽ ሊቀርብሽ ይችል ይሆናል። ነገር ግን ሁሉም ከሱና አይበልጥም። ከነቢዩ ዓለይሂ ሰላቱ ወሰላም መንገድ፣ ከሰለፎች መንገድ ማንም አይበልጥም። ከሰለፎች መንገድ ተቃራኒ የቆመን ሰው ንግግሩንም ልንሰማ አይገባም፣ ትምህርቱንም ልንማር አይገባም ማለት ነው። አደሙ ሙሻወረቲህም በዘጠነኛ ማስቀመጥ እንችላለን። ከእነሱ ጋር ምክክርም አያስፈልግም፣ የኢስላም ጠላቶች ስለሆኑ ማለት ነው። ወሀከዛ من الصفات التي يتأدى بها الزجر بالهجر وتحصل مقاصد الشرع። እነዚህ ናቸው እንግዲህ፣ እነዚህን መተግበር አለብን። በእንደዚህ አይነት መልኩ ነው የቢድዓ ሰዎችን ልንርቅ የሚገባው። አንዳንዶቻችን ማናገር እንተውና አብረን ግን በጉዳዮቻቸው ላይ ቂራአቶቻቸውን ትምህርቶቻቸውን እየተከታተልን ያለን ሰዎች አለን። በድብቅ ኪታቦቻቸውን ደርሶቻቸውን የምናዳመጥ ሰዎች አለን ቤታችን። ይሄ ሁሉ ሊሆን አይገባውም ነው። ይሄ ነው የሰለፎቻችን አቋም ለማለት እወዳለሁ። ሌላው ኢንሻአላህ ሹሩጦች አሉ ብያለሁ። ሹሩጦች አሉ። እንግዲህ ሹሩጥ በጣም ወሳኝ ነገር ነው። ሹሩጥ መስፈርት ማለት ነው። አንድን ነገር ልንተገብረው ስንል የምናስቀምጠው ገዥ መመሪያ ማለት ነው። ስለዚህ ዑለሞች ምን አሉ? ሀጅር እንግዲህ ያው ቀደም ብለን በትናንትናው ፕሮግራማችን እንዳየነው ያው من جنس الجهاد ነው ብለናል። የቢድዓ ሰዎችን መራቅ፣ ማኩረፍ፣ እርግፍ አድርጎ መተው፣ ከነሱ መራቅ ይሄ ጂሃድ ነው በራሱ፣ እስልምናን እየረዳን ነው። ስለዚህ ዒባዳ ነው ማለት ነው። ማወቅ ያለብን ዒባዳ ማለት ደግሞ አላህ ስብሓነሁ ወተዓላ የሚወዳቸው መልካም ስራዎች በሙሉ ያው አምልኮት ይባላሉ። አላህ በሸሪዓው ያስቀመጠው መልካም ነገር ሁሉ ማለት ነው። ስለዚህ ሹሩጡል ሀጅር ሸሪዒ ሸሪዓዊ የሆነው መቆራረጥ ወይም የቢድዓን ሰው እርግፍ አድርጎ መተውና ማኩረፍ መስፈርቶች አሉት። الهجر الشرعي للفجار من المبتدعين والفساق عبادة። الله أكبر። እንግዲህ የቢድዓ ሰዎችን ፋሲቅ የሆኑ ሰዎችን ሸሪዓዊ በሆነ መልኩ፣ ሸሪዓዊ ነው አልሀጅሩ ሸሪዕዩ ነው የተባለው። ሸሪዓዊ በሆነ መልኩ የሚፈጸም ኩርፊያ ምን አይነት ነው ሸሪዓዊ የሆነው? ቀደም ብዬ ያስቀመጥኩት ወደ 9 አካባቢ የሚጠጉ መገለጫዎች ያቀረብኩት ማለት ነው። ሸሪዓዊ የሆነው ሙብተዲዕን የምንኮራረፍበት የምንቆራረጥበት መገለጫዎች ቀደም ብዬ አቅርቤያቸዋለሁ። እነዚያን ካሟላ፣ እነዛ ሲፋቶች ካሉት ሸሪዓዊ የሆነ ኩርፊያ ነው። ስለዚህ አልሀጅሩ ሸሪዕዩ ሊልፉጃሪ ሚን አልሙብተዲዒን ወልፉሳቅ ዒባዳ ዒባዳ ነው፣ አምልኮት ነው። ሸሪዓዊ የሆነ ሙብተዲዖችን አመፀኞችን ከነርሱ ጋር መቆራረጥ ከነርሱ ጋር መኮራረፍ ዒባዳ አምልኮ ነው ይላሉ ዑለሞች። ዒባዳ ደግሞ የራሱ የሆነ ሸርጥ አለ፣ ሁላችን የምናውቀው። ወልዒባደቱ ላ ቡደ ሚን ተወፉሪ ሩክነይሃ። ዒባዳ ደግሞ ሁለት ቁልፍ ነገሮች ሊሟሉለት ይገባል ማለት ነው። አንደኛው አልኢኽላስ ወሁወ ሚዛኑ ልአዕማል ፊ ባጢኒሃ። ኢኽላስ ስራና ዒባዳን ጥርት አድርጎ ለአላህ መስራት፣ ይሄ ውስጣዊ የሆኑ ስራዎች ሚዛን ነው፣ ልባችን ላይ ማለት ነው። ሚዛኑ ልአዕማሊ ፊ ባጢኒሃ ይባላል። ኢኽላስ ሚዛኗ ነው። ውስጣችን ያለው ጥርት ያለ ለመሆኑ የሚለካበት መስፈርት ነው አንደኛው ኢኽላስ ማለት ነው። ስለዚህ አንድ ሰው ሸሪዓዊ በሆነ መንገድ የቢድዓን አቀንቃኝ ሲቆራረጥ ኢኽላስ ሊኖረው ይገባል። ጥርት አድርጎ ያን ስራ የሚሰራው በግብታዊነት ወይም በደመ ነፍስ ወይም በስሜት ሆኖ አይደለም። እነዚያ ሰዎች የዲን ጠላቶች እንደሆኑ ዲንን እየጎዱ እንደሆነ ተረድቶ ኢኽላሱን ጥርት አድርጎ ነው። ለይምሰል ወይም ሰዎች ስላኮረፉ አይደለም። የብዙዎቻችን ችግር ይሄ እኮ ነው፣ ስላልገባን ነው። ይኸው ቢድዓ ስለ ቢድዓ ተማርን፣ ስለ ቢድዓ ምንነት አወቅ። ስለዚህ የመጀመሪያው ስራ ምንድን ነው? ከቢድዓ ሰዎች ጋር መራቅ አለብን። ስንርቅ ደግሞ ይኸው መገለጫው ቀረበ፣ ሸርጡንም እየተማርን ነው ማለት ነው። በቃ ወለው ካነ አቅረበ ቀሪብ፣ የቅርብ ቅርብ ዘመዳችን፣ ወንድማችን፣ እህታችን፣ እናታችን ብትሆን እንኳን አስፈላጊ አይደለም። በቃ ትግል ማድረግ አለብን። ከዚያ በፊት ትልቅ መስዋዕትነት ይፈልጋል። እንዲሁ ዝም ብሎ አንድ ኦዲዮ ልከን ወይም አንድ ጊዜ ብቻ ውይይት አድርገን አይደለም መሆን ያለበት። ይሄ ትልቅ ትግል ይፈልጋል። ወደ ሀጅር ወደ መቆራረጡ ከመግባታችን በፊት ትልቅ ትልቅ ስራ ይጠበቅብናል። በተለይ በተለይ የቅርብ ጓደኞቻችን ዘመዶቻችን ጋር ይሄን እርምጃ ለመውሰድ ስንነሳ ማለት ነው። ስለዚህ የመጀመሪያው ኢኽላስ ነው። ሁለተኛው ሙታባዓ ነው፣ ሁላችንም እንደምናውቀው ወሁወ ሚዛኑ ልአዕማሊ ፊ ዛሂሪሃ። ይሄ ደግሞ የዛሂር ስራዎቻችን ሚዛን ነው፣ ዑለሞች እንደሚያስቀምጡት ማለት ነው። ሙታባዓ ነው። ፍጹም ለነብዩ ዓለይሂ ሰላቱ ወሰላም ተከታይ መሆን አለብን። እንዴት አድርገው ነው እሳቸው የቢድዓ ሰዎችን የተራራቁት? ይኸው ጠቅለል ተደርገው መገለጫዎቹ ቀደም አድርጌ አቅርቤያቸዋለሁ። ሲፋቱል ሀጅሪ የግድ ነው። በሙታባዓ ነው መሆን ያለበት። ሰለፎቻችን እንዴት አድርገው ከቢድዓ ሰዎች ጋር ተራራቁ፣ እንዴት አድርገው እንዲህ አይነት ሰዎችን እራቋቸው የሚለውን በሙታባዓ ሊሰራ ይገባል ማለት ነው። በመሆኑም ፈላ ቡደ አን የኩነ ልሀጅሩ ኻሊሶን ሰዋባ። በመሆኑም ይሄ ሀጅር የምንለው ጉዳይ ጥርት ብሎ የተስተካከለ ሊሆን ይገባዋል ማለት ነው። ፈልሀጅሩ ሀዋ ነፍስ የንቁሱ ልኢኽላስ፣ በስሜታዊነት የሚደረግ መቆራረጥ ኢኽላስን ስለሚያበላሽ ማለት ነው። ኢኽላሳችንን ያወርደዋል፣ ኢኽላሳችንን ያወድምብናል ማለት ነው። ለዚህም ነው ኢኽላስ ያስፈልጋል የተባለው። በስሜታዊነት የሚሰራ ስራ ከሳምንት በኋላ እንደገና ይበላሻል። በቃ ለአላህ ብለን ለዲናችን ብለን የዲን ጠላቶች መሆናቸውን አምነን ተቀብለን ተንኮላቸውን ከስር መሰረቱ ተረድተን ከሆነ ከነዚያ ሰዎች ጋር የምንቆራረጠው በኢኽላስ ላይ መሰረቱን አድርጓል ማለት ነው፣ አይበላሽም። አለበለዚያ ዝም ብሎ በጭብጨባ በሆሆታ ዝም ብሎ ይሄ በግርታ ይሄ በመጋፋትና ዝም ብሎ በመንቀዥቀዥ አይደለም። ተርኪዝ ያስፈልገዋል። ተረጋግተን ሰከን ብለን አይተን ከዚያ በፊት ማድረግ የሚገባንን ነገር አድርገን አማራጭ መጨረሻው አማራጫችን ነው ይሄ። ስለዚህ ሀወን ነፍስን የስሜታዊነትን በደንብ ልንገራው ይገባል ማለት ነው። ወልሀጅሩ ዐላ ኺላፍ ልአምሪ የንቁሱ ልሙታበዓ። እንደዚሁም ከታዘዝነው ውጭ ከሆነ የኩርፊያ ሂደታችን ነቢዩ ዓለይሂ ሰላቱ ወሰላም እንዲሁም ሰሓቦቻቸው የቢድዓ ሰዎችን የተራራቁበትን መንገድ ከሳትን ከታዘዝንበት ውጭ ከሆነ የመራራቅ እነሱን የመተው መንገዳችን የተበላሸ ከሆነ የንቁሱል ሙታበዓ ተከታይነታችንን ይቀንስብናል ማለት ነው። ያበላሸዋል። ሰሓቦቹ በምን አይነት መልኩ ነው ይህን ጉዳይ የፈጸሙት? ታቢዒዮች እንዴት አድርገው ነበረ ከሙብተዲዓዎች ጋር የነበራቸው ግንኙነት እንዴት ነበር ሲርቁ የነበረው የሚለውን ማየት ተገቢ ነው። እንዴት አድርገው እንደራቋቸው ኢንሻአላህ ብዙ ምሳሌዎች አሉ፣ በተከታታይ እንማራቸዋለን ማለት ነው። እንግዲህ ኢንሻአላህ ዛሬው ትምህርቶቻችን ሹሩጡ ልሀጅር ሸሪዒና እንደዚሁም ሲፋቱል ሀጅሪ የኩርፊያው መገለጫዎች በምን አይነት መልኩ ሊፈጸም ይገባዋል የሚለው ትምህርታችን ይህን ይመስላል ማለት ነው። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም።